ሰላም ውዶቼ፣ ውድ የገኒ የወሎ አቀበጥ ዩቲዩብ ተከታታዮች ቤተሰቦች በሙሉ እንዴት ናችሁልኝ? ወይ ሰላም ናችሁ ወይ? እኔ ሰላም ነኝ። ሰላማችሁ ይብዛልኝ። ሁላችሁም ባላችሁበት ሰላማችሁ ይብዛልኝ እና በተረፈ እንዴት ናችሁልኝ? ወይ ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ይቅርታ እኔ ወሬ አላውቅበትም እንግዲህ። እና በተረፈ እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? ሁላችሁ ሳርጃ ዱባይ ማለት ነው። እኛ ባለንበት ሰፈር ሳርጃ 3 ቀን ሙሉ ዝናብ ነበረ። እንግዲህ ከዝናብ በኋላ መቼም የሰራተኛ ስቃይ ደግሞ ይቀጥላል ማለት ነው። ይኸውላችሁ እህቶቼ ወንድሞቼ፣ ዝናብ በዝናብ ሆኖ ቤቱ እንዳለ ቤቱ አንድ ክፍል እንዳለ ዝናብ ውሃው ገብቶበታል። አሁን እሱን ላጸዳ ነው። እንዴት አድርጌ እንደማጸዳ ሁሉ ራሱ ግራ ገብቶኛል እላችኋለሁ። እና አብረን ብናጸዳ ምን ይመስላችኋል? ደግነት ለራስ ነው፣ ጥሩ መስራት ለራስ ነው አይደል እንዴ? እና ይኸውላችሁ አሁን መስኮትን መጀመሪያ መጋረጃውን ወደ ላይ መሰብሰብ አለብኝ። እንዴት እንደሚሰበሰብ ራሱ ግራ ገብቶኛል። አንዱን ስነካው አንዱ ወደ ታች ይወርዳል፣ አንዱን ስሰበስበው አንዱ ወደ ላይ ይመጣል። ይኸውላችሁ አሁን ቻልኩበት መሰል እንዲሁም አይ ኑሮዬ። እሺ አሁን ቻልኩበት። ይኸውላችሁ የእኛ ቤት መጋረጃ በነገራችን ላይ እንደዚህ ነው የሚሳበው። እሺ አይ ኑሮዬ፣ ወደ ላይ አረኩት ወደ ታች ወርዳል። ታዲያ ምን ይሻለኛል? እስኪ አይታችሁ ፍረዱኝ። እንደዚህ ማድረግ የምትችሉ ልጆች ካላችሁ ንገሩኝ። ቆርጬ እዳ ውስጥ ከምገባ አስረዱኝ እላችኋለሁ ማሮቼ። በተረፈ ሰላማችሁ ይብዛልኝ። እንዴት እንዴት እንደሚደረግ እራሱ አላወኩበትም። ወደ ታች ሳረገው ወደ ላይ ይሄዳል፣ ወደ ላይ ሳረገው ወደ ታች ይወርዳል። ሆ እና ይሄን ይመስላል እላችኋለሁ። አሁን ቤት ላጸዳ ነው። መጋረጃውን ስሰበስበው ወደ ታች ሳረገው ወደ ላይ ይሆናል፣ ወደ ላይ ሳረገው ወደ ታች ይሆናል። የማላውቀውን እኔ እናቴ ይሄን ሁሉ ይኸውላችሁ ይሄን ታርጌ እንዳበላሸሁት አልችልበት ብዬ ነው። በቃ አንድ እግር ቢወርድ ይሻላል። ወረደ፣ እንደውም መውረዱ ጥሩ ነው። እና በዚህ ጋርም አለ በዛኛው የሚታየው በመስታወት የሚታየው ቤት ራሱን የቻለ ቤት ነው። በነገራችን ላይ ይላችሁ ይሄን ይመስላል። የምሰራበት ቤት እኮ ትልቅ ቤት ነው። አያችሁት? እውነት ለመናገር ኑሮንማ ለአረቦች ነው የሰጠው፣ እንደፈለጉ እንዲኖሩ አድርጓቸዋል። ይኸውላችሁ አሁን እንዴት እንደሚሰራ ራሱ አይ ኑሮዬ፣ አይ ኑሮዬ፣ አይ ኑሮዬ፣ እንዴ ከብቶች የልበት መጥረግ ለምጄ ከዚህ መጋረጃ ጋር ስታገል ኑሮ ለማላውቀውን ኦ እናቴ እናቴ አባቴ ቤት ምን አለኝ። እውነት ለመናገር እስኪ አንድ ነገር ልጠይቃችሁ ግን እህቶቼ፣ ልክ ከሰው ሀገር ለሰዎቹ ቤት ለአረቦቹ ቤት እንደምንለፋው እንደምንሰራው ግን ከቤተሰቦቻችሁ ቤት ሰርታችሁ ታውቃላችሁ? እውነት ለመናገር እኔ አላስታውስም። እናቴ ቤት ጥረጊ ስትለኝ አልጠርግም ብያት የምሮጥበት ቀን ነው ትዝ የሚለኝ። እናቴ ግን አሁን በህይወት ብትኖር ያንን ጥፋቴን ሁሉ ያን ሁሉ ተጸጽቼ እናቴን ይቅርታ ብጠይቃት ደስ ይለኝ ነበር። ግን እድለኛ አይደለሁም፣ እናቴ በህይወት የለችም። እውነት ለመናገር አሁን ከዚህ ሀገር በቃ ከጠዋት ተነስቼ በቃ ስራ በቃ ስራ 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 ስሰራ እኔ እንጃ ቢያመን እንኳ ራሱ አሞናን ብለን አንተኛም፣ ስራችንን ነው የምንሰራው የሰው ቤት ስለሆነ። ከቤተሰቦቻችን ግን እሾህ እንኳ ራሱ ወግቶን እነሱም ግን ደፍረው ስራ ስሩ አይሉንም፣ እኛም አንታዘዛቸውም። ይሄን ይቅርታ አድርጉልኝና በጣም ይጸጽተኛል። ምን አለበት እናቴን ልክ እንደዚህ ሰርቼ አስደስቻት ቢሆን እላለሁኝ። አንዳንድ ጊዜ ብቻዬን ግርም ይለኛል። እኔ እንጃ በሰው ሀገር ለፍተን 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 ከሀገራችን ስንገባ ደግሞ ጤና አይኖረንም።
ከ150% ጤና የለውም። 50% ጤና ቢኖርም፣ ምክንያቱም በሰው ሀገር እድሜያችንን ጨረስ ነው፣ የልጅነት ጉልበታችንን ጨረስ ነው። በቃ አለቀ። ወደ ሀገር ስንገባ ምንድነው ይዘን የምንገባው? በሽታ። አንዷ ኩላሊት በሽታ፣ አንዷ ደም ግፊት፣ አንዷ ስኳር በሽታ፣ በቃ የተለያዩ በሽታ። ከሀገራችን ከራሳችንን ሲያመን በዳማከሴና በአረግሬሳ ነበር የምንታጠነው እንትን የሚሉን። አሁን ግን መድኃኒት ነው። አረቦቹ ከበታቸው መድኃኒት ነው፣ ቡፌያቸው መድኃኒት ነው። እኛም ሻንጣችን መድኃኒት በመድኃኒት ሆነ። ታዲያ ለምን ይመስላችኋል ውድ እህቶቼ? አላማችንን በቃ ቶሎ አሳክተን ያለችን ትንሽ ትበቃናለች፣ እዛ ወደ ሀገራችን እንሂድ። ግን አንዱን ስንለው አንዱ ይጎላል፣ አንዱን ስንለው አንዱ ይጎላል፣ ህልማችን ይርቃል። ለምን እንደሆነ አላውቅም። እኔ አንዳንድ ጊዜ ቆም ብዬ ሳስበው ይገርመኛል። ምን አለበት ለእናቴ እንደዚህ ሰርችላት ቢሆን እላለሁ። ግን ምን ታደርጉታላችሁ? እናት ያላችሁ እንዳትጸጸቱ እንደኔ እናታችሁን አስደስቱ። እኔም እናቴን አስደስቻታለሁ ባለ አቅሜ። ያው በህይወት ሳለች አረብ ሀገር ባልመጣም እዛው ከሀገር ሆኜ ግን እንደዚህ ፍግት ያለ ስራ ግን አንድም ቀን ሰርቼ አላውቅም። የእናትና አባቴ ቤት አንድም ቀን ሰርቼ አላውቅም። ከዚህ ግን ሰራለሁ። ቢያመኝ ራሱ ሰራለሁ። ምክንያቱም አሞኛም ብዬ መተኛት አልችልም። ምክንያቱም የሰው ቤት ነው። አንድ ቀን ብተኙ ደግማችሁ አትተኙም፣ ትሳቀቃላችሁ። የሰው ቤት ነው። እነሱ የሚያስቡት ብራቸው ነው። በአፋቸው ባይናገሩ ፊታቸው ይቀየርባቸዋል፣ አነጋገራቸው ይቀየርባቸዋል። ስትሰሩ ግን ሁሉም ይወዷችኋል፣ ሁሉም ያመሰግኗችኋል። ትንሽ ጥፋት ሲያገኙብን እንደዚሁ ብለን ለፍተን እየሰራን ትንሽ ጥፋት ሲያገኙብን ግን ያንን ደግነታችንን ሁሉ ነገር ይረሱታል አረቦቹ። ግን ለእናት ብንለፋላት ብንሰራላት እናት ትመርቃለች። ምንም ይሁን ምንም ይሁን ለእናት ሁሉ ነገር ያስደስታል፣ ያምራል። እኔ ትዝ ይለኛል የመጀመሪያ ጊዜ፣ እንዳትስቁብኝ እውነት ለመናገር፣ እንጀራ መጋገር ስማር ማለት ነው ከእናቴ፣ እናቴ ነበረች በዛን ሰዓት እና እሷ እንጀራ መጋገር ስታስተምረኝ እንጎቻ ይባላል የመጀመሪያ፣ ልክ እንደ መጀመሪያ እንጀራ መጨረሻ ነው የምታስተምረኝ እናቴ። እና እንጉት ሳረግ ውፍር ይላል፣ ግን እናቴ ትበላለች ያንን ውፍር ያለው፣ ምክንያቱም እኔ ልጇ ደረስኩላት፣ በቃ ደስ ነው ያላት። ቡና ስወቅጥላት፣ ቡና ማፍላት በጣም ነው የምወደው። ቡና ሳፈላላት ምናምን ደስ ይላታል። ገበያ ስትሄድ ቡናውን አቀራርቤ ጭሳጭሱን አጫጭሼ ጭስ ነገር እወዳለሁ። በቃ እንደዛ ስጠብቃት እናቴም በጣም ደስ ይላል። ደረስሽልኝ ልጄ ትላለች። ምክንያቱም ሴት ልጅ ባላቸው እናቴ ትቀና ነበር። የመጀመሪያዋ ወንድ ስለሆነ ማለት ነው። ከዛ እኔን ወለደች ሴት። ከዛ ደስ አላት። ግን አሁን በህይወት ኖራልኝ ቢሆን ደግሞ ለእሷ ሳይሆን ለእኔ ደስታ ነበር። ግን ምን ታደርጉታላችሁ? የለችም። ብትኖርልኝማ ደስታዬ ነበር። ግን ያለ እናት ሁሉ ነገር ጨለማ ነው። ሁሉ ነገር ከባድ ነው። እናት፣ ስለ እናት እኔ መናገር አልችልበትም። እናት ማለት ከፈጣሪ በታች ብርሃን ናት። ከፈጣሪ በታች 100% ብርሃን ናት። ያለ እናት ሁሉ ነገር ባዶ ነው። ቢኖራችሁ፣ ሀብት ቢኖራችሁ፣ ቤት ቢኖራችሁ ይቀዘቅዛል፣ አይሞቅም። መቼም ቢሆን አይሞቅም። እኔ አሁን እግዚአብሔር ይመስገን ምንም ነገር የጎደለብኝ ነገር የለም። የጎደለብኝ ነገር የለም ስላችሁ ያው ደህና ነኝ። ልክ እንደ ጓደኞቼ ነኝ። ከጓደኞቼም አልበልጥም፣ ከጓደኞቼም አላንስም። ግን ከጓደኞቼ ጋር እኩል ያልሆንኩበት ምክንያት ምንድን ነው? እነሱ እናት አላቸው፣ እኔ እናት የለኝም። እነሱ በቃ ሲከፋቸው እናቴ ብለው እንደ እናታቸው ሲያማክሩ እኔ እናቴ ብዬ አላማክራትም። ምክንያቱም በህይወት የለችም። ግን እንዲሁ ግን እለፈልፋለሁ። ሲከፋኝ እማዬ እያልኩ እነግራታለሁ። እንደውም እንደዚህ ባወራኋት ቀን ስተኛ በህልሜ ትመጣብኛለች እናቴ፣ በህልሜ አያታለሁ። እና ይሄን እንድላችሁ የተነሳው ይቅርታ፣ እንደኔ ስሜታችሁ እንደኔ በእኔ ውስጥ ስሜታችሁ ያለም ስሜታችሁ ከተጎዳ በጣም ይቅርታ።
በስራው የተነሳ ነው። በቃ እንጃ ውስጤን ተሰማኝ። ለዛ ነው። ሰላማችሁ ይብዛልኝ ውዴቶቼ። ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe አርጉኝ፣ share አርጉኝ፣ like አርጉኝ። ሰምታችኋን አበረታቱኝ። በ comment አስተያየታችሁን ጻፉልኝ። ይሄን ይመስላል።